እጅግ አንጋፋ ከሚባሉ የሀገራችን የኪነጥበብ ባለሙያዎች መካከል ነው። በርካታ አድናቂዎችና ወዳጆች አሉት። ገና ከቀደምት ጊዜያት ጀምሮ የኢትዮጵያን ኪነጥበብ በዓለም ደረጃ ከፍ ካደረጉና ኢትዮጵያንም በኪነጥበብ ዘርፍ ካስተዋወቁ ሰዎች መካከል ነው። አንጋፋ አርቲስቶች ወዳጆቹና ጓደኞቹ ናቸው። ታናናሾችና ልጆችንም ቢሆን ወደ ኪነጥበብ ዓለም እንዲጓዙ እንደ ወዳጆቹ እንደ ልጆቹ በማቅረብም ትልቅ የሆነ ፈር መቅደድም የቻለ ታላቅ አርቲስት እንደሆነም ይነገርለታል። አንጋፋው አርቲስት ደበበ እሸቱ ጋሽ ደቤ አሁን ታዲያ ተሸነፈ፣ ሕይወቱ ማለፉ ተነገረ። በርካታ ሚዲያዎች የእልፈቱን ዜና እየዘገቡ ይገኛሉ። ታዲያ የጋሽ ደቤን ህልፈተ ሕይወት ከመስማታችን በተጨማሪ ሌላም አስደንጋጭ ነገር በተለያዩ ማህበራዊ ሚዲያዎች ላይ እየተመለከትን እንገኛለን። የጋሽ ደቤን መሞት ዜናዎቹ እየተናገሩ ባሉበት በዚያ ስር የተሰጡ አስተያየቶችና ኮሜንቶች እጅግ የሚያሳዝኑ ናቸው እየተባለም ይገኛል። እነዚህ አስተያየቶች እጅግ የሚያስደነግጡ ናቸው የሚሉ አስተያየት ሰጪዎችንም ተመልክተናል። ለመሆኑ ጋሽ ደቤ ምን አጋጠመው? እንዴትስ ሕይወቱ ሊያልፍ ቻለ? በዚህ ፕሮግራም ላይ የምንዳስሰው ነው። ከዚህ አለፍ ሲል የሞቱ ዜና ስር ላይ የተሰጡ አስደንጋጭ የሆኑ አስተያየቶች ምን አይነት ይዘት ቢኖራቸው ነው? እነዚህንም በዝርዝር እንነግራችኋለን። እንደምን አላችሁ የምንወዳችሁና የምናከብራችሁ ጎራ ስቱዲዮ ቤተሰቦቻችን፣ ቻናላችን ጎራ ስቱዲዮ ወቅታዊ፣ ማህበራዊ ከዚህ አለፍ ሲል አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾች የሚያቀርብ ሚዲያችን ነው። ጌታቸው በላይ የዚህ መሰናዶ አዘጋጅና አቅራቢ ነኝ። ወደ ፕሮግራሙ እንሻገር። ይድነቃቸው ከበደ ሲናገር እንዲህ ይላል። በቅርብ የምናውቀው ጋሽ ደቤ እያለን እየጠራን አንተ ብለን የምናቆለጳጵሰው እንደ አባት፣ እንደ ታላቅ ወንድም፣ እንደ ኩያ እንዲሁም እንደ ጓደኛ ስለምንቀርበው ነው። እንደ ቀረቤታችን መጠን ያተረፍነው ብዙ ነገር አለ ይላል። ጋሽ ደቤ በማህበራዊ ሕይወቱ እጅግ በጣም ምስጉን ሰው ነው በማለት ይናገራል። የጋሽ ደቤን ሞት አስመልክቶ ቀደም ያሉ አንጋፋ የኪነጥበብ ባለሙያዎችን በመጥቀስ ትናንት እንደ ቀልድ ያሉበት ሄደን የምናወጋቸው አንዳንድ እያሉ ሄዱብን በማለት ቴዎድሮስ ተክለ አረጋይ ይናገራል። ያሳዝናል፣ ወይም የተፈጥሮ ሂደት ስለሆነ ያሳዝን ይሆናል። ነገር ግን በትውልድ ለውጥ እየተካሄደ ነው። እኛም ራሳችን እድሜያችን እየገፋና አቅም እያጣን ነው። ነገ ወይም የሆነ ቀን እኛም የለንም፣ ሌሎችም ይመጣሉ፣ ሕይወት ይቀጥላል በማለት ቴዲ ሐዘኑን ገልጿል። አንጋፋው አርቲስት ደበበ እሸቱ ጋሽ ደቤ ከወይዘሮ አልማዝ ደጀኔ የትዳር ሕይወት በመመስረት ለረጅም ዓመታት በታማኝነት በመደጋገፍ ለመኖር እንደቻሉ መረጃዎች ያመላክታሉ። በቅርቡም የ50ኛ ዓመት የጋብቻ በዓላቸውን ለማክበርም ችለው ነበር። እንኳን ለ50ኛ ዓመት የጋብቻ ክብረ በዓላችሁ በሰላም አደረሳችሁ፣ እንኳን ደስ ያላችሁ፣ ረጅም ዕድሜ ለእናንተ ይሁን። አሁንም እንዲሁ ተጋግዛችሁ እንደኖራችሁ ተደጋግፋችሁ እንድትቀጥሉልን እንፈልጋለን ያሉ መልካም ምኞቶች ሲጎርፉላቸውም ነበር በወቅቱ። ታዲያ ዛሬ ግን የጋሽ ደቤ ሕይወት ፍጻሜው እዚህ ላይ ሆነም። አርቲስት ደበበ እሸቱ በ1934 ዓ.ም እንደተወለደ ይነገርለታል። የመጀመሪያና የሁለተኛ ደረጃ ትምህርቱንም አዲስ አበባ በሚገኘው ተፈሪ መኮንን ትምህርት ቤት እንደተከታተለም መረጃዎች ይጠቁማሉ። በተፈሪ መኮንን ትምህርት ቤት ተማሪ እያለ ቲያትር የመስራት እድሉም ገጥሞት ነበር። በወቅቱ ግን የህይወት ዘመኑ ከቲያትር ስራ ጋር የተቆራኘ ይሆናል ብሎም አስቦ እንደማያውቅም ይናገራል። ከዚያ በመቀጠል የአብራሪነት ስልጠና ለመውሰድ እጩ መኮንን ሆኖ የኢትዮጵያ አየር ኃይልን ተቀላቀለም። የቲያትር ነገር እዚያም ተከታተለውናም የአየር ኃይል የመዝናኛ ክፍል ላይ በመሳተፍ ቲያትር ለመስራት እንደቻለም እንዲሁ ይነገራል። ይሁንና ትምህርቱን የመቀጠል ሐሳቡን ቀየረውና ትምህርት አቋርጦ ወደ አዲስ አበባ ተመለሰም። ከአየር ኃይል መልስም በፖስታ ቤት ስራ ተቀጠረ። በአየር ኃይል የጀመረውን ትምህርት ማቋረጡም እንደ ክህደት ይቆጠር ነበርና በስራ ላይ ሳለ ፖሊሶች ሊይዙት እንደሆነ ሲረዳም አምልጦ ወደ ደብረ ብርሃን አመራም። በደብረ ብርሃን በሚገኘው መምህራን ማሰልጠኛ ገብቶም ስልጠናውን መከታተል ጀመረ። በመሃል የተማሪዎች ተቃውሞ እንቅስቃሴ ይነሳና እርሱም እንዲሁ ይቀላቀላል።
በወቅቱም ተማሪዎቹ ተሰባስበው ተቃውሞውን ቅሬታቸውንም ለማሰማት አዲስ አበባ ድረስ በእግራቸው መጥተው እንደነበር እንዲሁ ይናገራሉ። ከተማሪዎቹ ጋር ተቀላቅሎ በመምጣቱም በዚህም ሰበብ ለቅጣት ተዳርጎ የፖለቲከኛ እስረኛ ሆኖም ቆይቶ ነበረ። ታስሮበት ከነበረው ከጎሬ ቆይታ በኋላ ወደ አዲስ አበባ ሲመለስም በአዲስ አበባ ዩኒቨርሲቲ ገብቶ performing arts በመማር እንዲሁ ቀጠለ። እንደ አውሮፓውያኑ አቆጣጠር በ1965 ወደ ሃንጋሪ በማቅናትም የቲያትር ጥበብን ለመማር ችሏል። ክቡር ዶክተር አርቲስት ደበበ እሸቱ በሃንጋሪ ቆይታው ካገኘው ትምህርትም በላይ የሀገሩን ልጆችም እነ ተስፋዬ አውላቸው፣ ጌታቸው ደባልቄ፣ አስካለ አመነሸዋ፣ እትዬ አስናቀችና ሌሎችም ቀደምት አንጋፋ ባለሙያዎችን በማየትም ብዙ ዕውቀት ማግኘቱን በንግግር ያስታውሳል። የክብር ዶክተር አርቲስት ደበበ እሸቱ በልጅነቱ በቲያትር የመቀጠል ሐሳቡ አይኑረው እንጂ አንጋፋዎቹ ሙያተኞች ቲያትር ሲሰሩ እያየ እንዲሁ አደገ። በክዋኔ ወቅትም መጋረጃ ያዥ ሆኖም አገልግሏል። እሱም ገና በብላቴናነቱ እቤቱ ቡና ሲፈላና ቤተሰብ ጎረቤት ሲሰባሰብ ነጠላ ጋርዶ ያየውን ቲያትር ያሳየችው ነበረም። ያ እርሾ እያደገ መጣና ለዛሬ አንቱታ እንዳበቃው ይነገርለታል። ደራሲ፣ ተርጓሚ፣ አዘጋጅ፣ ተዋናይ፣ መድረክ መሪና ሁለገብ አርቲስት የሆነው ደበበ እሸቱ የቲያትርን ስራ በቀድሞ Creative Arts Center በአሁኑ ባህል ማዕከል በይፋ ከጀመረ ወዲህ ለኢትዮጵያ ኪነ ጥበብ በርካታ አስተዋጽኦችን አድርጓል። ተሳትፎም ከፍ ያለ ነው። ጋሽ ደቤ ከ40 በላይ ተውኔቶች ላይ ለመሳተፍም ችሏል። ከተወነባቸው ቲያትሮች መካከል እናት ዓለም ጠኑ፣ ዋናው ተቆጣጣሪ፣ የአዛውንቶቹ ክበብ፣ ኪንግ ሊር፣ ዳንዴው ጨቡዴ፣ ያላቻ ጋብቻ፣ ናትናኤል ጠቢቡ፣ የከርሞ ሰውና ጠልፎ በኪሴ የሚባሉ ቲያትሮች እንደሚገኙበት ይነገራል። የመንግስቱ ለማን ጠያቂ፣ የተስፋዬ ገሰሰን ተሐድሶ፣ የአያልነህ ሙላቱን ሻጥር በየፈርጁ፣ የነጋሽ ገብረ ማርያምን የአዛውንቶች ክበብና የዊልያም ሼክስፒርን ሊር ነጋሲን ጨምሮ 28 ተውኔቶችን አዘጋጅቶም ለእይታ ማቅረቡም ታሪኩ ያስረዳል። ክቡር ዶክተር አርቲስት ደበበ እሸቱ የአፍሪካ መድረክ ባለሙያዎች ማህበር መስራች፣ የዓለም Contemporary ቲያትር ኢንሳይክሎፒዲያ ቦርድ አባል፣ የዓለም አቀፍ ቲያትር ኢንስቲትዩት የአፍሪካ አስተባባሪና የኢትዮጵያ ተጠሪ፣ በብሔራዊ ቲያትር የፕሮግራምና ፕሮዳክሽን ኃላፊ፣ በሀገር ፍቅር ቲያትር የኪነ ጥበብ አገልግሎት ኃላፊና በራስ ቲያትር ዋና ስራ አስኪያጅነት፣ በኢትዮጵያ ሬዲዮና ቴሌቪዥን በርካታ ማህበራዊ የልማት እርዳታ አገልግሎቶች ላይ አስተባባሪ፣ የሰላም እርቅ ኮሚቴ አባል፣ የጌርጌሴኖን የአእምሮ ህሙማን ማዕከል አምባሳደር፣ በኩላሊት ሞት ይብቃ አምባሳደር በመሆንም አገልግሏል እየተባለም ይነገርለታል። አርቲስት ደበበ እሸቱ ታዲያ አሁን ባደረበት ህመም ምክንያት ከሰሞኑ በሕክምና ሲረዳ መቆየቱ መረጃዎች ይጠቁማሉ። በዛሬው ዕለትም ከዚህ ዓለም በሞት መለየቱን የባህልና ስፖርት ሚኒስቴር ዴኤታው ተናግረዋል። አርቲስት ደበበ እሸቱ በኢትዮጵያ ኪነጥበብ ዘርፍ የላቀ አስተዋጽኦ ያበረከተ ሲሆን በሬዲዮ፣ በቴሌቪዥን፣ በፊልምና በጋዜጠኝነት ሙያ በርካታ ስራዎችን ለአድማጭ ተመልካቾች አቅርቧል። በዛሬው ዕለት ህልፈተ ህይወቱን የሰሙ ኢትዮጵያውያን፣ ኤርትራውያን፣ የስራ ባልደረቦቹ፣ የኪነጥበብ ሰዎች፣ አድናቂዎቹና በርካታ ሰዎች ሀዘናቸውን እየገለጹ ይገኛሉ። ጋሽ ደቤ ለኢትዮጵያ ኪነጥበብ ባበረከቱ አስተዋጽኦም እያመሰገኑትም ይገኛሉ። ከዚህ በተቃራኒ ግን አርቲስት ጋሽ ደበበ እሸቱ የእረፍቱ ዜና ላይ የተሰጡ ኮሜንቶች ያስደነግጣሉ ይላል አንድ አስተያየት ሰጪ። ሕይወቱን በሙሉ ለኪነጥበብ የሰጠ ሰው ነበረም። እንደ ሕዝብ ባይጠላና ሁሉም እረፍቱን በፍቅር ቢሸኝ ደስ ባለኝ ነበር ይላል አስተያየት ሰጪው። ለሰጠን የኪነጥበብ ስራዎች ሁሉ ግን እጅግ ክብር ይገባዋል። ጋሽ ደቤ ነፍስ በሰላም ትረፍ በማለትም ሐሳቡን ደምድሟል። ይህንን የተመለከቱ አንዳንድ ሰዎች እንዲህ አይነት መልካም ያልሆኑ አስተያየቶች በእረፍተ ዜና ጊዜ ባይሰጡ መልካም ነበር። በተለይ ሁሉም ሰው ጥፋት ሊኖርበት ይችላል። ነገር ግን ሕይወቱ ካለፈ በኋላ መወቃቀሱ ለትውልድም ጠቃሚ አይደለምና ቢቀርስ የሚሉ አስተያየት ሰጪዎችንም እየተመለከትን እንገኛለን። እንደምታውቁት ጋሽ ደቤ ከቅርብ ጊዜ ወዲህ በተለይ በተለያየ አቋሙ ከብዙ ሰዎች ጋር ተቃራኒ የሆኑ ሐሳቦችን ሲያነሳ እንመለከታለን። በተቃራኒው ደግሞ የእሱ ደጋፊዎችም ብዙ ናቸው። ያማለይህ አሁን ግን ሕይወቱ ስላለፈ መወቃቀሱ እርሱንም በእንዲህ አይነት መንገድ አስደንጋጭ የሆኑ አስተያየቶች መስጠቱ ግን አስፈላጊ እንዳልሆነ እኛም ልናሰምርበት እንወዳለን። ጋሽ ደቤ፣ ለኢትዮጵያ ኪነጥበብ ላደረግከው አስተዋጽኦ እናመሰግንሃለን። ነፍስህ በሰላም ትረፍ። ፕሮግራማችንን በዚሁ አበቃን። ጌታቸው በላይ የዚህ መሰናዶ አዘጋጅና አቅራቢ ነኝ። በሚቀጥለው በሌሎች መሰናዶች ተመልሰን እስክንገናኝ መልካም ጊዜ ለእናንተ ይሁን።